ሀገር ስፖርታዊ መረጃዎችን ማስቀደም ይሆናል። የኢትዮጵያ ፕሪሚየር ሊግ የስምንተኛ ሳምንት ጨዋታዎች ዛሬ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ቀጥሎ የሚከናወን ይሆናል። እንደሚታወቀው አወዳዳሪው አካል ቀደም ብሎ ነው በተለይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም አዳማ ይህንን ውድድር እስከ ስምንተኛው ሳምንት ድረስ ታስተናግዳለች የሚል መረጃ ያወጣው። ስለዚህ በአዳማ የሚከናወነው የመጨረሻው ሳምንት እንደሚሆን ነው የሚጠበቀው። ዛሬ በሚከናወኑ መርሃ ግብሮች ቀጥሎ ይከናወናል። ሐዋሳ ከነማ ከቅዱስ ጊዮርጊስ ጨዋታቸውን ዛሬ ቀን 9 ሰዓት የሚያደርግ ይሆናል። ሐዋሳ በተለይ በባህር ዳር ከነማ 2-1 በሆነ ውጤት በጣም አወዛጋቢና ጭቅጭቅ በበዛበት ጨዋታ 2-1 በሆነ ውጤት አሸንፎ ነው ወደዚህ መድረክ የሚመጣው። ቅዱስ ጊዮርጊስ በበኩሉ በተለይ ሸገር ደርቢ ጨዋታ እንግዲህ ላልተወሰነ ጊዜ ተራዝሞ ወይም ደግሞ እረፍት አድርጎ ነው የሚመጣው። ስለዚህ የሚያደርጉት ጨዋታ ይጠበቃል ማለት ነው። ከዛ ውጭ ወልቂጤ ከነማ ከመቻል ዛሬ አመሻሽ 12 ሰዓት የሚከናወን መርሃ ግብር ነው ማለት ነው። ነገ ሊጉም ሲቀጥል ፋሲል ከነማ ከሀዲያ ሆሳና ጋር ቀን 9 ሰዓት እንዲሁም ድሬዳዋ ከነማ ከባህር ዳር ከነማ ጋር 12 ሰዓት የሚያደርጉት መርሃ ግብር ቀጥሎ ይከናወናል። ቅዳሜ የኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር ቀን 9 ሰዓት በሚያደርጉት መርሃ ግብር ቀጥሎ ሲከናወን፣ ሀምበሪቾ ድራሜ ከኢትዮጵያ መድን አመሻሽ 12 ሰዓት የሚያደርጉት መርሃ ግብርም እንዲሁ ቅዳሜ ይከናወናል። እሁድ በመጨረሻዎቹ ሁለት መርሃ ግብሮች ማለትም ወላይታ ዲቻን ከሲዳማ ቡና ጋር ቀን 9 ሰዓት እንዲሁም ሻሸመኔ ከተማን ከአዳማ ከነማ ጋር አመሻሽ 12 ሰዓት በሚያደርጉት መርሃ ግብር የኢትዮጵያ ፕሪሚየር ሊግ የስምንተኛ ሳምንት የሚጠናቀቅ ይሆናል ማለት ነው። በተለይ እዚህ ጨዋታ ላይ ወይም ደግሞ እዚህ መርሃ ግብሮች ላይ የኢትዮጵያ ንግድ ባንክ ከኢትዮጵያ ቡና የሚያደርጉትም ጨዋታ ይጠበቃል። ምክንያቱም ንግድ ባንክ እስካሁን ድረስ ሽንፈት ካላስተናገዱ ብቸኛው ክለብ እሱ ነው። እንግዲህ አዲስ አዳጊ ክለብ እንደመሆኑ መጠን በተለይ በዚህ ደረጃ በፕሪሚየር ሊግ ይንቀሳቀሳል ተብሎ ባይገመትም በጸሎት ልዑል ሰገዱ ቡድን ጥሩ እንቅስቃሴ እያደረገ ይገኛል። ሊጉንም በበላይነት እየመራ ነው የሚገኘው። የኢትዮጵያ ቡናም እንዲሁ በተለይ ሸገር ደርቢ ጨዋታ ላልተወሰነ ጊዜ መራዘሙን ተከትሎ እረፍት አድርጎ የሚመጣ ቡድን ነው። ከዛም በፊት ግን በአዳማ ከነማ ሽንፈት አስተናግዶ የመጣ ቡድን መሆኑን ተከትሎ 3 ነጥቡን አግኝቶ በተለይ ወደ ዋንጫ ፉክክሩ ለመመለስ የሚያደርገው መርሃ ግብር ከመሆኑ ጋር ተያይዞ የ9 ሰዓቱ የቅዳሜው መርሃ ግብር በተለይ በኢትዮጵያ ንግድ ባንክና በኢትዮጵያ ቡና የሚያደርጉት ጨዋታ ማለት ነው የሳምንቱ ተጠባቂ መርሃ ግብር ነው ልንለው እንችላለን ማለት ነው። በቀጥታ ከውጭ ምንጮች ወዳገኘናቸው ስፖርት የመረጃዎቻችን ስናቀና ተወዳጁ የክለቦች ትልቁ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ የምድብ የመጨረሻ ጨዋታዎች ትላንትና ቀጥለው ተከናውነውበታል። ታዲያ ትላንት ከምድብ 5 እስከ 8 ያሉ ቡድኖች ናቸው ጨዋታቸውን ያከናወኑት። ምድብ 5 ላይ ማለፋቸውን ያረጋገጡት አትሌቲኮ ማድሪድ እና ላዚዮ ያደረጉት ጨዋታ በአትሌቲኮ ማድሪድ 2-1 አሸናፊነት ሲጠናቀቅ መውደቃቸውን የታወቀው ሴልቲክ እና ፌይኖርድ ደግሞ ጨዋታቸውን አድርገው ሴልቲክ 2-1 በሆነ ውጤት አሸናፊነት ተጠናቋል። ሴልቲክ በአሰልጣኝ ብሬንዳን ሮጀርስ እየተመሩ በሻምፒየንስ ሊግ የመጀመሪያ ድላቸውን ያሳኩት በዚህ ስድስት ጨዋታዎች ማለት ነው። ስለዚህ አትሌቲኮ ማድሪድ እንግዲህ ቀደም ብሎ ማለፉን ያረጋገጠ ቡድን መሆኑ ይታወቃል። ትናንትና ደግሞ ማሸነፉን ተከትሎ ምድቡን በበላይነት ሲያጠናቅቅ ላዚዮ ደግሞ ሁለተኛ ደረጃን ይዘው አጠናቋል። ፌይኖርድ በኤሮፓ ሊጉን ሲቀላቀል ሴልቲክ ደግሞ ተሰናባቹ ክለብ መሆኑ ተረጋግጧል ማለት ነው። ምድብ 6 የሞት ምድብ ተብሎ በተሰየመው በዚህ ምድብ ቦሩሲያ ዶርትመንድ ከፓሪስ ሴን ጀርሜን እንዲሁም ኒውካስል ዩናይትድ ከኤሲ ሚላን ጋር ማምሻውን ያከናወኗቸው ጨዋታዎች በጣም ተጠባቂ ነበሩ። ምክንያቱም እዚህ ምድብ ላይ የጀርመኑ ተወካይ ዶርትመንድ ብቻ ነው ማለፉን ያረጋገጠው ነጥቡን 10 በማድረሱ ምክንያት ማለት ነው። ስለዚህ እሱን ተከትሎ የሚያልፈው ቡድን እንዲሁም ወደ ኤሮፓ ሊግ የሚያቀናው ቡድን እንዲሁም ከአውሮፓ መድረክ የተሰናበተው ቡድን ያሳወቀው ገና ትላንትና መሆኑን ተከትሎ የምድብ 6 ጨዋታዎች ተጠባቂ ነበሩ። ዶርትመንድ ከፒኤስጂ ያደረጉት ጨዋታ 1 አቻ በሆነ ውጤት ነው ጨዋታ የተጠናቀቀው። የኒውካስልና የኤሲ ሚላን ጨዋታ በተለይ በሴንት ጄምስ ፓርክ የነበረው መርሃ ግብር እጅግ አዝናኝ ነበር። ለተመልካች በጣም ክፍት የነበረና በጣም ጥሩ ፉክክሮች የተመለከትንበት መርሃ ግብር ነበር። ኤሲ ሚላን ከኋላ ተነስተው ባስቆጠሯቸው ሁለት ግቦች 2-1 በሆነ ውጤት ማሸነፍ ችሏል። ይህንን ተከትሎ እንግዲህ ዶርትመንድ በ11 ነጥብ ምድቡን በበላይነት ሲያጠናቅቅ የፈረንሳይ ኃያል ክለብ ፓሪስ ሴን ጀርሜን እና ኤሲ ሚላን በእኩል 8 ነጥብ በጎል ተከፋፍለው ሁለተኛና ሶስተኛ ደረጃ ላይ ተቀምጠው ይገኛሉ ማለት ነው። ኒውካስል ደግሞ በተለይ የሻምፒየንስ ሊግ adventure ኡ እዚህ ጋር የሚያበቃ ይሆናል። አሳዛኝም ተሸናፊ ይሆናል ማለት ነው። አሳዛኝ የሚል ቅጥያ ስም የተሰጠበት ምክንያት አንደኛ በተለይ ወደ ፈረንሳይ አቅንቶ በተለይ በፓርክ ዴ ፕሪንስ ከፒኤስጂ ጋር 1 አቻ በሆነ ውጤት ጨዋታውን ሲያጠናቅቅ የተሰጠበት የፍጹም ቅጣት ምት አወዛጋቢ ነው የሚል ነገር ስለሚነሳ ነው። ከዛ በተጨማሪ በሜዳው ጨዋታውን 52 ሺህ ደጋፊዎች ፊት እንደማድረጋቸው መጠን የማሸነፍ ቅድሚያ ግምቱንም እንዲሁ አግኝተው ነበር። 33ኛው ደቂቃ ላይ በጆሊንተን ግብ መምራት ቢችሉም ከረፍት መልስ ክርስቲያን ፑሊሲች እንዲሁም ተቀይሮ የገባው ሳሙኤል ቺክዌዜ ሚላንን አሸናፊ ያደረጉ ግቦች ከመረብ በማሳረፍ የሰባት ጊዜ የሻምፒየንስ ሊግ አሸናፊዎቹ ሚላኖችን የአውሮፓ ሊግ ተሳታፊ እንኳን እንዲሆኑ ማድረግ ችሏል ማለት ነው። ለዛም ነው አሳዛኝ ተሸናፊ እየተባሉት የሚገኙት። ስለዚህ ከ20 ዓመት በኋላ ተመልሰው በመጡበት የአውሮፓ ሻምፒዮንስ ሊግ ምድቡን እንኳን መሻገር ሳይችሉ ተሰናብተው ቀርተዋል ማለት ነው በሙት ምድቡ ላይ። ስለዚህ በቀጣይ ትኩረታቸው ፕሪሚየር ሊጉ ላይ በማድረግ ምናልባት top four ወይም ደግሞ አራት ውስጥ ገብቶ ለማጠናቀቅ የሚደረገው ፉክክር ላይ ትኩረታቸው ሊያደርጉ እንደሚችሉም ይገመታል ማለት ነው። ምድብ 7 ላይ በተረጋገጠው ምድብ ስርቬና ዜቬዳ ከማንቸስተር ሲቲ ጋር ያደረጉት ጨዋታ በሲቲ 3-2 አሸናፊነት ተጠናቋል። ሲቲ ልክ እንደ ሪያል ማድሪድ ሁሉ ካደረጋቸው ስድስት ጨዋታዎች 18 ነጥቦችን በመሰብሰብ ነው ምድቡን በበላይነት ያጠናቀቀው ማለት ነው። ለዛም ነው የአውሮፓ ሻምፒየንስ ሊግን የማሸነፍ ቅድሚያ ግምት ካላቸው ቡድኖች መካከል ሪያል ማድሪድ እንዲሁም ደግሞ ማንቸስተር ሲቲ የሚጠቀሱት ማለት ነው። ሁለቱም በ18 ነጥቦች ወይም ደግሞ 100% ሁሉንም ጨዋታዎች በማሸነፍ ቀጣዩን ዙር የተቀላቀሉ ብቸኞቹ ክለቦች ናቸው። ከዚ ውጪ አርቢ ሌፕዚግ ከያንግ ቦይስ ጋር የሚያከናውኑት መርሃ ግብር በሌፕዚግ 2-1 አሸናፊነት ተጠናቋል። እዚህ ምድብ ላይም ሲቲና ሌፕዚግ ጥሎ ማለፉን መቀላቀላቸውን ያው ቀድሞ ብለው ያረጋገጡ ክለቦች ናቸው። ወደ ኤሮፓ ሊግ የሚያቀናው ቡድን ደግሞ ሌፕዚግ መሆኑ ተረጋግጧል ማለት ነው። በመጨረሻው ምድብ ማለትም በምድብ 8 ፖርቶ ከሻክታር ዶኔትስክ የሚያደርጉት ጨዋታ ተጠባቂ ነበር። ሁለቱም በእኩል 9 ነጥብ ሁለተኛና ሶስተኛ ደረጃ ላይ ተቀምጠው ያከናወኑት ጨዋታ መሆኑን ተከትሎ በጣም ተጠባቂ መርሃ ግብር ነበረ። እንግዲህ ፖርቶ በሜዳው ስታዲዮ ዲ ድራጎ ጨዋታው እንደማከናወኑ መጠን በተለይ 5-3 በሆነ ውጤት በማሸነፍ ቀጣዩን ዙር ወይም ደግሞ ባርሳን ተከትሎ ማለፉን አረጋግጧል ማለት ነው። እዚህ ምድብ ላይ እንዲሁ ቀድሞ ማለፉን ያረጋግጠው ባርሴሎና እንዲሁ ወደ ቤልጅየም አቅንቶ ከሮያል አንትወርፕ ጋር ያደረገው ጨዋታ እንዲሁ በባርሴሎና በይቅርታ በሮያል አንትወርፕ 3-2 አሸናፊነት ተጠናቋል። በእርግጥ ለሮያል አንትወርፕ ይህ ውጤት ምንም ፋይዳ የለውም፣ ምክንያቱም ቀድሞ መውደቃቸውን ያረጋገጡ ክለቦች መሆናቸውን ተከትሎ ማለት ነው። ስለዚህ ባርሴሎና እዚህ ምድብ ላይ በ12 ነጥብ ከፖርቶ እኩል ማለት ነው የተሻለ ግብ በመያዝ ቀጣዩን ዙር በመቀላቀሉ ሲሆን በተለይ ሻክታር ዶኔትስክ ወደ ኤሮፓ ሊግ የሚያመራ ይሆናል። ሮያል አንትወርፕ ደግሞ ከምድቡ የተሰናበተ ክለብ ሆኗል ማለት ነው። የክለቦች ትልቁ የውድድር መድረክ የሆነ የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች እነዚህ ነበር የሚመስሉት። የዩሮፓ ሊግ ወይም ደግሞ የክለቦች ሁለተኛ እርከን ላይ የሚሰጠው የክለቦች ፉክክር ላይ እንግዲህ ሁለተኛ እርከን የሚሰጠው የዩሮፓ ሊግ ውድድሮች እንዲሁ በስምንቱ ምድቦች ዛሬ ጨዋታዎች የሚከናወኑ ይሆናል። ቀጣዩን ዙር የተቀላቀለውን ቡድን እንዲሁም ደግሞ ከምድቡ የተሰናበተውን ቡድን ዛሬ የሚያሳውቅ ይሆናል።